በእኛ ፋንታ ተጀምሯል። የዛሬው እንግዳዬ ወጣት ድምፃዊ ነው። ገና ከ15 ዓመቱ ጀምሮ ነበረ ከሙዚቃ ጋር የተወዳጀው። ለነገሩ ከቤተሰባቸው መካከልም በዚሁ በሙዚቃ ሕይወት ውስጥ ያለ ሰው ነበር። እሱ ተጽዕኖ ሳያደርግበት አይቀርም። ከቅርብ ጊዜ ወዲህ በሀገራችን በጣም ተወዳጅነትን እንዲሁም ተደማጭነትን እያተረፉ ከመጡት ከጃኖ ባንድ አባል ውስጥ አንዱ ነው። ድምፃዊ ዲበኩሉ ታፈሰ እንኳን ደህና መጣ።
እንኳን ደህና ቆየሽ።
በጣም የሚገራርሙ ቆንጆ ቆንጆ ጥያቄዎች ተዘጋጅተውልሃል። ለማሟሟቅ ያክል አንድ ሁለት ጥያቄ ልጠይቅህ። ከስምህ እንጀምር።
እሺ።
ዲበኩሉ ምን ማለት ነው?
ዲበኩሉ ማለት እንግዲህ የግዕዝ ቃል ነው። ዲበ ማለት በላይ ማለት ነው። ኩሉ ደግሞ ያው ሁሉ ማለት ነው።
የሁሉ በላይ ነኝ።
የሁሉ በላይ እንደማለት ነው።
ነኝ አለሁ።
ያው እግዚአብሔር ነው የሁሉ በላይ፣ ግን ከአንዳንድ ሰዎች ደግሞ በላይ ብትሆኝም ደስ ይላል።
ምንም አይደለም።
እኔ ከእንትና በላይ ነኝ፣ እኔ ከእንትና እሻላለሁ ምናምን ይላል ሰው እኮ።
እኔ አጠቃልኝ ከኔ በላይ አለ እላለሁ።
አትይም አንቺ? እሺ አትይም።
እሺ፣ ግን ዲበኩሉ አይደለም ስሜ። እንደ መጀመሪያ የእነማን ሙዚቃ ትጫወት ነበረ?
አዎ። መጀመሪያ አካባቢ የዚብራ ፊውዥን የሚባል ባንድ ነበረን፣ እኔና ጓደኞቼ ማለት ነው።
የራሳችሁ?
የራሳችን ባንድ ከጃኖ በፊት ማለት ነው።
Wow። እሺ።
ይሄ ባንድ ምን መሰለሽ ዚብራ ፊውዥን ያልንበት ምክንያት አንድ ነጭ ነበረ ትራምፔት የሚጫወት ባንድ ውስጥ፣ እና እሱ ነጭ ነው፣ እኛ ጥቁር ነን። አንድ ላይ ነጭና ጥቁር ዚብራ ፊውዥን አልነው እና እሱ ከነሱ ጋር እጫወት ነበር።
ዜብራ አላችሁ።
የዛን ጊዜ ያው የራሳችን ሙዚቃ አይደለም የምንጫወተው፣ ከነ ግርማ በየነ ሙዚቃ ጀምሮ ይሄ ጃኖ መጀመሪያ አልበሙ ስናወጣ የመጀመሪያው ሙዚቃችን track 1 ላይ ያለው የጋሽ ግርማ በየነ ሙዚቃ ነው። ኢትዮጵያዊት ቆንጆ ወይም እንከን የሌለብሽ የሚል ሙዚቃ ማለት ነው። እሱን እጫወት ነበር። ሌላ ደግሞ የጆን ሌጀንድ ከውጪ የእሱን ሙዚቃ ደግሞ በደንብ እጫወት ነበር። የሃ ባንድ የሚባልም ነበረ። ዳግማዊ አሊ፣ ሚኪ አሁን እኛ ባንድ ውስጥ ጊታር የሚጫወተው፣ ኃይሉ አብሮኝ የሚዘፍነው፣ እኛ ሆነን የሃ ባንድ የሚባል ነበረን። በጣም ደስ የሚል ጊዜ ነበር። ይገርምሻል።
ይሄን ይጫወት ነበር፣ ይሄን ይጫወት ነበር እያልክ አጓጓህን እና ከዛ ውስጥ አንዱን አስታውሰን እስኪ።
እንደዛ ነበር። ከዛ ውስጥ ያው የመጀመሪያው እንከን የሌለብሽ የሚለው ነው። እንከን የሌለብሽ ከእግር እስከ ራስሽ፣ ደግሞ ለአንቺ እየዘፈንኩ እንዳይመስልሽ ነው ደግሞ።
አዎ፣ ለምን ታቋርጠዋለህ?
አይ አሳፈርሽኝ
እሺ፣ ወይ ጉድ! እሺ፣ ወደ በኋላ እንመለስበታለን።
እና እንደዚህ እንደዚህ አይነት ዘፈኖች ናቸው።
በእነዚህ በእነዚህ ነው የጀመርከው።
ያ።
መልካም። ትርታ ላይ ቅዱስን ሆነህ ትጫወታለህ።
አዎ በጣም ጎበዝ ልጆች ናቸው። ትርታ ላይ ያሉት creative ናቸው። እንደገና በጣም hard worker ናቸው እና እንደዚህ እንደዚህ አይነት ሰዎች ጋር መስራት ደግሞ ደስ ይላል። ስለዚህ እዛ ላይም ደግሞ ልሞክር ብዬ ቅዱስን ሆኜ ገባሁልሻለሁ።
መልካም።
ያ።
ከትርታ ውስጥ እንደው የሆነ ሰው ከ production ውስጥ ከ crew ውስጥ አንድ ሰው ቢጠይቅህ ማን ሊጠይቅህ ይችላል ብለህ ታስባለህ?
ያው
ቅርብ የሆነ ሰው ለአንተ።
ቅርብ የሆነ ሰው ያፌት ነው የሚሆነው።
እርግጠኛ ነህ?
ምክንያቱም ከያፌት ጋር high school ጀምሮ ነው የምንተዋወቀው።
ከበፊት ከልጅነታችሁ ጀምሮ ማለት?
ከልጅነት high school ጀምረን አንድ desk ላይ ነው የተቀመጥነው ሁሉ። አሁን ትርታ ላይ ጓደኛሞች ሆነን እንሰራለን እንጂ በእውነትም ህይወት ከልጅነት ጀምሮ ጓደኛሞች
አዎ አዎ፣ አሪፍ አውቀኸዋል። ያው ያፌት ሶስት ጥያቄዎችን ነው የጠየቀህ።
ነው። እሺ።
ሶስተኛውን ጥያቄ ምናልባትም በእኛ ፋንታ ታሪክ እንደዚህ አይነት ከባድ ጥያቄ ተጠይቋል ብዬ አላስብም።
እስቲ እግዚአብሔርን በይ።
እንግዲህ አብረን እንየው። እግዜር ይርዳ።
Cut ማለት ይቻላል።
አልቻለም። አንድ ገብተህበታል።
እሺ።
እስኪ እንመልከተው።
እሺ።
ሶስት ጥያቄ መጠየቅ ከባድ ነው። ትውውቃችን ከ high school ይጀምራል እና አንዱ የምጠይቀው ጥያቄ ምንድን ነው፣ ትንሽ ሊገርመው ይችላል እሱ። ያው እንደምናውቀው ትምህርት ላይ ያው ብዙ focus አናረግም ነበር አንድ ላይ፣ እና ያው አንድ ላይ ምለው ያው እሱ ትንሽ ለመሸፈን ብዬ ነው እንጂ እኔ ደህና ነበርኩ። እና በዛ ጊዜ የትኛውን ትምህርት ይወድ እንደነበር ሁላ አላስታውስም። ምክንያቱም ብዙ ጊዜ ከሙዚቃ ጋር ምናምን ያለውን ነገር አንድ ላይ የምናወራበት፣ የምንጫወትበት፣ የምንሰራበት ጊዜ ነበረ high school እያለን። ግን high school እያለን የትኛውን ትምህርት ይወድ ነበር ብትይኝ አላውቅም። እና እንደው የትኛው ትምህርት ይወድ ነበረ ከስፖርት ውጭ?
ስፖርት እንደ free period ስለሚያየው ስፖርት እንዳይል ከስፖርት ውጭ ምን ይወድ እንደነበረ ነው አንዱ የምጠይቀው። ሁለተኛው ጥያቄ ደግሞ ምንድነው፣ በህይወትህ ለመጀመሪያ ጊዜ የጻፍከው ግጥምና ዜማ ለማን ነው እና እንዴት ነው ሁኔታውን እንዲያስታውስ። ሶስተኛ ደህና ነህ ወይ? እንዴት ነህ? እግዚአብሔር ይመስገን እኔ ደህና ነኝ።
እንደ ያፌት በጣም ቆይ ላገኘው ሲወጣ
እንዴት አየኸው? ሚስጥር አወጣ አይደለ?
ማለት ያው
ይለፈኝ የለም።
እሺ፣ ኧረ እመልሳለሁ በደንብ አድርጌ።
የመጀመሪያው ጥያቄ።
የመጀመሪያው ጥያቄ ትምህርት ምናምን አይገባውም ምናምን ያለኝ።
ራስን አታጋልጥ፣ አይገባውም አላለም እሱ።
አይደለም።
የምትወደው ትምህርት ነበረ ወይ? አላስታውስም አለ።
የምንወደው ትምህርት ስፖርት፣ አዎ ልክ ነው።
ከስፖርት ክፍለ ጊዜ ውጭ። ከዛ ውጭ።
ሁሉም ተማሪ ይወዳል ስፖርት ሲባል።
ያው።
ልክ ነው። ከስፖርት ውጪ maths የሚባለው ትምህርት ደስ ይለን ነበር።
የሚባለው ትምህርት የሚባለው ትምህርት።
ማለት Maths በጣም፣ ምክንያቱም አስተማሪው ደስ ይለን ነበር። በጣም ጥሩ አስተማሪ ነበረ።
አስተማሪ
ማለት እንድንወደው አስተማሪ አንድን ትምህርት እንድትወጂው በጣም አስተዋጽኦ ያደርጋል።
እንድጠላውም እንደዛው።
እንድጠዩም እንደዛው ማለት ነው።
አዎ።
ብዙ ጊዜ እንዲሁ ትምህርት ቤት ውስጥ ስናድግ፣ ሁሉንም ትምህርት ቤት ማለት አይደለም። አንዳንድ ጊዜ ያው አስተማሪዎች አሉ። አንዳንድ አስተማሪዎች በቃ የሆነ exciting አያደርጉልሽም ወይም ደግሞ የሆነ ስራ ያደርጉብሻል ትምህርቱን እና ወደ እንዲደብርሽ ትሆኛለሽ ምናምን።
እውነት
እና ያ በአስተማሪው ምክንያት maths የሚባለው የብዙ ሰው headache የሆነ ትምህርት ነው፣ ግን በሱ ምክንያት ደስ ይለን ነበር።
ትወደዋለህ።
Enjoy እያደረግን እንማር ነበረ። ይለምነናል ሁሉ፣ እናንተ ልጆች ተማሩ ብሎ በቃ በትህትና ነው የሚለምነን፣ አይደበድበንም ምናምን እና ደስ ይል ነበር።
ለዛ ነው
እና ለምን መሰለሽ አሁን ያፌት እንደዛ ያለው፣ ብዙ ጊዜ እሱና እኔ እንደነገርኩሽ አጠገብ ላጠገብ ነበር የምንቀመጠው እና እኔ decks ቀጠቅጣለሁ። በቃ ሙዚቃ ላይ እሱ የሆነ ራፕ ማድረግ ይፈልጋል ምናምን፣ እኔ decks እመታለታለሁ ማለት የተለያዩ beat ኦች።
ሙዚቃ ነው በቃ።
ከዛ አንዳንድ ጊዜ ሁሉ ፓርቲ ይሆናል። Class የሌለን ሰዓት ተማሪ ይሰበሰብና እኔ መሀል ላይ ቀጠቅጣለሁ።
መሀል ላይ
ያፌት የሆነ ነገር ይላል። የሆነ ሌላ ልጅ ግሩም የሚባል ልጅ ሁሉ አለ።
አሁን እሱ ሙዚቃ ውስጥ አለ ግሩም።
እሱ ሙዚቃ ውስጥ የለም፣ ሩቅ ነው ከሙዚቃ።
አዎ አዎ
እና እሱ እንደዚህ በቃ ይሄ MC ነበር መሆን የሚችለው፣ እሱ የሆነ መድረክ መሪ ቀውጢ ነው የሚያደርገው የነበረው። እና እንደዚህ እንደዚህ አይነት ጊዜያቶች አሳልፈናል።
Desk ላይ ወጣችሁ
እና ለዛ ነው እንግዲህ ትምህርቱ ላይ አላስታውስም ምናምን የሚለው ልክ ነው።
አዎ Maths ን ወዳለው ነው ማጠቃለያ መልሱ ከስፖርት እንጂ እሱ ማስተማሪውም ጥሩ ባይሆን ኖሮ እሱም
አዎ ደስ ይለኝ ነበር በአስተማሪያችን ምክንያት። Yeah፣ ማለት እኔ አልዋሽሽም፣ በጣም ወደ ሙዚቃው የተጎተትኩ ሰው ነኝ እና even economics ነበረ ጎንደር ዩኒቨርሲቲ ማጠናው፣ እሱን አቋርጬ ሁሉ ነው 2 ዓመት ድራማ አጥንቼ እንደገና ወደ ጃኖ ውስጥ completely ሙዚቃ ውስጥ የገባሁት ማለት ነው።
ትሳባለህበት። ኢኮኖሚክስ ስንት ዓመት ተማርክ?
አይ አመታት አይደለም፣ አቋርጬ ነው የመጣሁት ጀምሬ፣ ምክንያቱም ሀሳቤ ሙሉ ለሙሉ concentration ሙዚቃ ላይ ሆነ።
በቃ ወዲያው ነው ያቋረጥከው።
ስለዚህ የሙዚቃ part ኤን ለምን develop አላረግም? ምክንያቱም እግዚአብሔር የሰጠኝ 100% የምተማመንበት ማንነቴ ሙዚቀኛ መሆን ነው።
ጥሩ ውሳኔ ነበረ።
ስለዚህ በጊዜው በትክክለኛው ሰዓት ወስኜ 2 ዓመት drum አጥንቼ በመካኒሳ ያለ jazz school አለ። ምርጥ አስተማሪ ነው፣ ተፈሪ የሚባል አስተማሪ ነበረን። በርክሌ ዩኒቨርሲቲ ነው graduate ያደረገው። በሱ አማካኝነት ድራማ አጥንቼ እንደገና ወደ ድምፃዊነቱ completely ገባው ማለት ነው።
ለ2 ዓመት ከሁለቱ ውጪ እስኪ ለስንት ሰው ግጥምና ዜማ ሰጥተሃል?
እኔ honestly ለመናገር እኔ ለማንም ግጥም አልሰጥም። ማለት እንትን አይደለም፣
አልሰጥም ነው ወይ ትጽፋለህ? ትጽፋለህ?
አልሰጥም። እንደዚህ ምንድን ነው ስግብግብነት አይደለም፣ ሰጥቼ አላውቅም።
ለራስህ እኮ መሰለህ ትጽፋለህ ግን
አንድ ሙዚቃችን ላይ አይ ጉዴ የሚል ሙዚቃ አለ
ያንተ ነው።
የበፊት አልበማችን ላይ፣ እሱ ላይ ሞክሬያለሁ። እሱ ዘፈን ላይ ግን እኔ አላምንም፣ ግጥም ጸሐፊ ነኝ ብዬ አላምንም። Idea ዎች አሉኝ፣ ሀሳቦች ይመጣሉ። ዜማ ሁሉንም የራሴን ዘፈኖች ራሴው ነኝ። ሁሉም ጃኖ ባንድ ውስጥ ሁሉም ሰው የራሱን ዜማ ይሰራል። እንደገና ሙዚቃ arrangement ውስጥም አልፎ አልፎ እሳተፋለሁ። እነዚህ ነገሮች ላይ ነው more ቦታ ያለኝ።
ያፌት ምንድን ነው የሚያወራው ታዲያ?
ምንድን ነው ያወራው?
ግጥምና ዜማ ለመጀመሪያ ጊዜ ለማን ነው የሰጠኸው? አስታውሰን።
ለራሴ ነው።
ለራስህ?
ለራሴ ነው የሰጠሁት።
እውነት እንደዛ አይደለም ያለኝ። አታስታውስም? ለራሴ ለያፌት ነው የሰጠኸው።
ኦ ያፌት እሱ የሚያወራው የድሮውን የ high school።
ድሮ የመጀመሪያ ጊዜ ጽፈህ ነበረ።
Oh my goodness፣ በስመ አብ፣ እሱ ግጥም ነበረኝ ሁሉ ይለኝ ነበር።
እውነት እስከ ቅርብ ጊዜ
አንድ እንዴ በጣም ሀይ ያፌት ግን
ስለምን እንደሆነ አላስታወሰውም፣ ግን ለእሱ እንደጻፍክ አስታውሷል።
ልክ ነው። ሰጥቼዋለሁ እስቲ ሞክር ብዬ። እኔ የሚገርምሽ እንደምዘፍን ወይም ድምፅ እንዳለኝ ብዙ ተማሪ አያውቅም ነበር high school እያለሁ።
አትዘፍንም?
የሚመስላቸው ወደፊት በቃ ይሄ ልጅ drummer ይሆናል ወይ የሆነ ነገር ነው የሚሉት እንጂ አዎ decks ስለመቀጥቀጥ እንጂ ማንም ሰው ይዘፍናል ብሎ የሚያስብ አልነበረም።
ስለምትቀጠቅጥ
እና ቲቪ ላይ all of a sudden ሲያዩኝ እንዴ ምናምን እንትና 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 የሚዘፍኑ ልጆች እያሉ እንዴት እሱ ዘፈነ ብለው surprised ሆነዋል ብዙ ልጆች።
ድንገት ነው። የሚገርም። ሶስተኛውን ጥያቄ እንዴት ነው የምትመልሰው? እኔ ደህና ነኝ በጣም፣ አንተ እንዴት ነህ?
ዝም በይው፣ በየቀኑ ከ2 ቀን በፊት ምናምን ተገናኝተናል።
ከተገናኘን ቆይተናል አለኝ። ተገናኝታችኋል፣ ግን የሆነ ነገር መልስለት፣ ደህና ነኝ በል።
ውሸታም። ደህና ነኝ ያፌት፣ እንደምን ነህ? ደህና ነኝ ዮሴፍ በትርታው
በትርታው ዮሴፍ ቅዱስ አላለም እሱ።
እኔ ያልኩት።
ጥሩ፣ ወደ ሁለተኛው ጥያቄያችን ከማለፋችን በፊት ጠያቂያችን ከጃኖ ውስጥ ማን ሊጠይቅ ይችላል?
እሺ።
አሁንም ሁለተኛ ግምት።
ከጃኖ ውስጥም ጥያቄ አለ?
አዎ አለ።
Wow፣
ይህንን አታገኘው።
ከጃኖ ውስጥ አለ ነው የምትይው?
አለ። አዎ አለ።
እስቲ እግዚአብሔር እንዴ!
እውነት አለ። ናቲ ነው።
ሚኪ ናቲ፣ በስመ አብ ናቲ።
ናቲ ነው። ስለምን ሊጠይቅ ይችላል?
ናቲ I don't know፣ ስለ ሙዚቃ ሊጠይቀኝ ይችላል። እሱም maybe ስለ ባህሪ ምናምን።
እንያው ግምት ላይ ብዙ አይደለም።
እሺ አዎ።
ያፌትን ስታውቅ የምታውቅ መስሎኝ ነው።
የመጀመሪያው የሚሆነው ብዙ ጊዜ አንተ እየዘፈንክ ኃይሉ አጠገብ ሲዘል፣ በጣም ሲዘል ምን ይሰማሃል? የሚሰማህን ስሜት ይረብሻል ወይስ ያስደስታል? እሱን እስኪ ገልጽልኝ ደስ ይለኛል። አይኔማ ወዳጅሽ የሚለውን በጣም ስለምወደው እስቲ እባክህ ዝፈንልኝ። የመጨረሻው ብዙ ጊዜ እየዘፈንክ ብዙ ከ audience ኡ reaction ሳታገኝ ስትቀር ምን አይነት method ኦችን ነው የምትጠቀመው interact ለማድረግ ከሰው ጋር ምን ያህል ነው? እስቲ እሱን ብታስረዳኝ ደስ ይለኛል።
ጥሩ ጥያቄ ነው።
አዎ፣ ኃይለኛ ጥያቄ ነው። ያላሰብኩት ጥያቄ ነው።
ኃይሉ ይዘላል አይደል?
ኃይሉ በጣም መዝለል ይወዳል።
ለምንድን ነው ነግሮ ያውቃል?
አረ ነው እግሩ ጋር የሆነ እንትን አለ የሚያዘልለው ነገር መሰለኝ።
እሺ ምን ይሰማል ሲዘል?
ያው ሁሉም ጃኖ ሲባል ሰው በመዝለል ነው የሚያውቀን መጀመሪያ ላይ።
አሁን ግን ሳስተውል ይሄን ጥያቄ ከሰማሁ በኋላ ኃይሉ ነው ለካ የሚዘለው በብዛት።
በቃ ኃይሉ መዝለል የማይዘለልበት ቦታ ላይ እንዳለሽ በቃ እንግዲህ ስሜቱ ነው።
በቃ ይዘላል።
ምንም ማድረግ አይቻልም።
አዎ።
በዚህ ጋር ትዝለል እዚህ ጋር ዝለል ማለት አይቻልም። ስሜትሽን እንደፈለግሽ አድርገሽ ማንም ሰው መግለጽ መቻል አለበት እና ኃይሉ ሲዘል አጠገብህ አንተ እየዘፈንክ የሚሰማ No፣ ደስ ይለኛል፣ አልዋሽም።
በነፃነት ምን ይሰማሃል? ይረብሻሃል ወይ?
ኃይሉ በጣም መዝለል ይወዳል ከኔ በላይ ግን አዎ እኔም እዘላለሁ፣ ሁላችንም ነን።
እንድትዘላ አያነሳሳህም? ትዘላለህ አንተ ትዘላላችሁ። አዎ።
ባንዱ the whole band ይዘላል። So ኃይሉ በጣም energy አለው። ኃይሉ በጣም መደነስ በጣም ጎበዝ ነው ዳንስ እና ሌላ energy ነው የሚሰጠኝ ኃይሉ ሲዘል፣ ወይ አይበጠብጠኝም ወይም እረፍ እንዲቆይ አንዴ እየዘፈንኩ ነው አልለውም።
መድረክ ላይ ልትለው አትችልም፣ ግን ከዛ ውጪ comment ታደርገዋለህ ማለት
አልችልም፣ ግን more energy ይሰጠኛል። More energy ይሰጠኛል። ምንም comment የማደርገው ነገር የለም። ምክንያቱም almost 8 ዓመት ሆኖናል አሁን አብረን ስንሰራ ስንዘል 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 እና ስንት ህዝብ አዘልለናል፣ ስንት ወጣቶች፣ ስንት ተማሪዎች።
አብራችሁ ስትዘሉ ስትዘሉ ከእናንተ አልፋችሁ
አዎ፣ ስለዚህ energy ው ደስ ይለኛል። ለእኔም support ነው የሚያደርገኝ እንጂ ምንም አይበጠብጠኝም።
የሚረብሽ ትወደዋለህ መዝለሉን።
አዎ በጣም በጣም።
ስለዚህ ኃይሉን በዚሁ አጋጣሚ ዝለል እንዳታውቀው፣ more ዝለል።
ዝለል፣ more ዝለል።
አሪፍ። እሺ ሁለተኛው ጥያቄ አይኔማ ወዳጅሽ የሙሉቀን ነው አይደለ?
እሺ።
በጣም ነው የምወደው፣ ስለዚህ ዝፈንልን ብሏል። ትዘፍናለህ።
እሺ፣ ያው ሙሉቀን በጣም ነው የምንወደው የምናደንቀው፣ one of the top ዘፋኞቻችን ከኢትዮጵያ አርቲስቶች መካከል ነው እና ይሄ ሙዚቃ ደግሞ በጣም ነው የምወደው።
በራስ ምርጫ ነው የዘፈንከው?
በራሴ ምርጫ ነው የዘፈንኩት።
አንድ ጊዜ እንስራ ሲባል ይሄንን ሙዚቃ ብጫወተው ደስ ይለኛል። እሺ። አይኔማ ወዳጅሽ ያላንቺ ያላያለ፣ ጥርሴማ ወዳጅሽ ያላንቺ ያስቃለ፣ ሆዴ ነው ጠላትሽ እህል በልቶ አደረ፣ እህል በልቶ አደረ። የአባይ ዳሩ ዳሩ ያበቅላል ጠንበለል፣ የአባይ ዳሩ ዳሩ ያበቅላል ጠንበለል፣ ዋጥ ላርግሽና አላየሁም ልበል፣ ዋጥ ላርግሽና አላየሁም ልበል። እኔ አይኔን አሞኛል ወይ አልሞት አልድንም፣ እኔ አይኔን አሞኛል ወይ አልሞት አልድንም፣ እሷንም ጥሎባት እንደኔው ትሆን፣ እሷንም ጥሎባት እንደኔው ትሆን። እናመሰግናለን።
አሪፍ ነበር።
እሺ።
እሺ፣ ወደ ሶስተኛው ጥያቄ እንግባ ወይስ ትረጋጋለህ?
ችግር የለም እንግባ።
ውሃ ጠጣ ከፈለክ።
እሺ፣ cheers።
Cheers። እኔ የዘፈንኩ ይመስል። እሺ። እሺ።
እሺ።
ሶስተኛው ጥያቄ።
Okay።
መድረክ ላይ እየዘፈንክ ወይ አሪፍ ነው።
አሰቃዩኝ ግን።
እንደውም ገና አልተነካ፣ ብዙ ሰው አለ እኮ።
ገና?
ገና ብዙ አለ፣ ብዙ አለ።
ወይ ጉዴ ወይ ጉዴ። እሺ እሺ።
ሶስተኛው ጥያቄ፣ መድረክ ላይ እየዘፈንክ ምንም አይነት reaction ስታጣ፣ ከ audience ምላሽ ስታጣ፣ አሁን ለምሳሌ እኔ አሁን እየዘፈንክ በቃ ምን ረስ ብዬ ባዳምጥህ ምናምን፣ ምን አይነት method ኦችን ትጠቀማለህ?
እኔ መጀመሪያ እንትን መሆን አለበት ብዬም አላምንም። አንድ ድምፃዊ ሲዘፍን ሰውን ማዝናናት አለበት። አንድ ሙዚቀኛ ሲጫወት ሙዚቃውን ሰውን ማዝናናት አለበት። ይህ ምንም መድረክ ላይ ወጣሽ ማለት ሰውን ልታዝናኚ ነው የምትወጪው አይደለ? ስለዚህ ግን strategy calculate አድርገሽ አይደለም የምታዝናኚው ሰውን። እኔ ከልቤ እዚህ ጋር ከዘፈንኩልሽ፣ ከልቤ ከሆነ የምጫወትልሽ any ሙዚቃ መሳሪያ ሊያስደስትሽ ይገባል። ማለት ደስ የሚል ነገር እስካለኝ ድረስ ማለት ነው። ጥሩ ነገር እስከሆነ ድረስ የምጫወትልሽ እና ከልቤ እንደ ስራ ቆጥሬው ወይም ደግሞ የሆነ እስቲ እሷን ደስ የሚላት በቃ ጸጉሯን ጸጉርሽ ያምራል ጸጉርሽ ምናምን እያልኩ ነው መዝፈን ያለብኝ። እሷ የሚመቻት ስለ ጸጉር ነው።
ለዛ ሰው ብለህ ሳይሆን
ስለዚህ calculate አድርጌ አልጫወተውም። ራሴን ነው መሆን ያለብኝ። የትኛውም ድምፃዊ የተሰጠውን ችሎታ ያለምንም መጨናነቅ ራሱን ሆኖ በነፃነት ሲያፈሰው ሰዎች ጋር ራሱ ይደርሳል። ሰዎችን ያዝናናል። ሰው አንዳንድ ጊዜ ሰዎች ሊዘሉ ይችላሉ፣ ሊጮሁ ይችላሉ፣ አንገትሽን ሊያንቁሽ ይችላሉ፣ ወይም ደግሞ
ሊልህ ይችላል።
ምናምን ብለው ሊያዩሽ ይችላሉ። ያ አንቺን ሊቀንሰውም ሊጨምረውም አይገባም። ሁል ጊዜ አንድ አይነት constant የሆነ performance መስጠት መቻል አለብሽ ብዬ አምናለሁ።
ሳይወርድ።
አዎ።
ግን እሺ፣ አሁን የመጨረሻ ላይ ምላሹ ምንም አላደርግም ነው። በዛ ሙዚቃዬን እቀጥላለሁ ነው።
አዎ ማለት ምን መሰለሽ፣ እንደዚህ ጎትጉቼ ላደርግ አልችልም ነው የምልሽ። በቃ ይሄ የተፈጥሮ የእኔ መንገድ ነው እና
አዎ፣ ግን እንደው ትንሽ ማሰሪያ እናበጅለት ብዬ ነው ለመልሱ።
እሺ
አሁን ያው እንዳልከው ለማስደሰት ነው ምናምን የምትጫወተው አይደለም።
አዎ yeah
ግን የምትፈልገውን ወይ የምትጠብቀውን ምላሽ ሳታገኝ ስትቀር ምንም አታደርግም ነው።
አለቅሳለሁ። ወይ
አዎ፣ እሱ መልስ ሊሆን ይችላል።
እሺ አሁን ደስ አለሽ?
አለቅሳለሁ። ለእኔ አይደለም እኮ ለናቲ ነው።
ለምን አለቅሳለሁ? ናቲ እባክህ አብረን ነው አሁን የምንጫወተው ጃኖ ውስጥና በጣም ናቲ በጣም በቃ amazing talented የሆነ ሙዚቀኛ ነው።
እሺ።
በጣም energy ው ከባድ ነው። አንዳንድ ጊዜ እንደውም እኛ ሲደክመን እንደዚህ አሁን ለምሳሌ audience ኡ እኛ ብዙ energy እያወጣን እኛ እንትን የምንፈልገውን feedback ካልሰጠን ናቲ እንደውም አንዳንድ ጊዜ እንደ fuel ነው።
አዎ።
በቃ እዛ drum ላይ ሆኖ ኃይለኛ energy ይሰጥሻል እና እንደገና ደግሞ ተመልሰሽ ሰውን ታነቃቂዋለሽ፣ ታዝናኚዋለሽ እና ያን ያህል affect አያደርገኝም እውነት ለመናገር። ሁል ጊዜ ሰውን ለማስደሰት ግን እጥራለሁ።
ጠጋለሁ፣ እገለበጣለሁ።
መገልበጥም ካለብን ከኃይሉ ጋር ገለበጥ።
አዎ፣ ከመዝለል ቀጥላችሁ።
Yeah.
እሺ፣ ቀጣይ ጠያቂ የአሁኑን አላስገምትህም።
እሺ። እሺ።
ዝም ብለን ወደ ጥያቄው እንለፍ።
እንለፍ። በስመ አብ።
ዮናስ።
ከድምፃዊነቱ ባሻገር drum ላይ በጣም ጎበዝ እና ይሄ ነገር እንዴት ነው፣ ወዴት ነው እስቲ እየሄደ ያለው? ለምንድን ነው የተውከው? ማለት I know ያ passion ኑ ድምፅ like ድምፃዊ መሆኑን አውቃለሁ፣ ግን ከዛ በበለጠ ግን drum ላይ በጣም በጣም ጎበዝ ነው እና አንዳንድ ጊዜ እንደውም ኮንሰርቶች ምናምን ተዘጋጅተው professional drummer ኦች ያከበዳቸው ነገር መሀል ላይ ተቋቋርጦ ሙዚቀኝነቱን አቋርጦ ሄዶ የጨረሰባቸው ኮንሰርቶች ጊዜያቶችም ነበሩ እና ይሄ ነገር እንዴት ነው፣ ምን ታየዋለህ? ዝም ብሎ መቅረት የለበትም ብዬ አምናለሁ እና I'm sure የራሱ የሚለው ነገር አለ። አንደኛው እሱ ነው። ሁለተኛው ጥያቄ ደግሞ ምግብ ላይ ያለው ነገር፣ ምግብ ላይ ዲበ በጣም serious ነው። ኪስ ውስጥ ራሱ 500 ብር ካለም የ1000 ብር ምግብ ሊያዝ ይችላል እና እሱ ላይ ቀልድ የለም። ዲበ ላይ ምግብ ተቀምጠን ለምን ደብረ ዘይት ሄደን እንትን እንትን ቦታ specifically ሄደን በልተን አልመጣም ብሎ ከሰዓት ደብረ ዘይት ደርሶ ከሰዓት የሚመለስባቸው ጊዜዎች እና ያው ስፖርትም ስለማይሰራ በብዛት ስላቆመ የምግብ ነገሩን ቢያጣራ ጥሩ ነው።
ምን አይነት
የሆነ ውሳኔ መወሰን አለበት ምግብ ላይ። ድሮ ሁለት በርገር አዘን እኔ ሳልጨርስ አንድ በርገር ያንተን ይወስድ ነበርና እንዴት ነው ይሄ ነገር ምግብ ላይ ያለ አቋም እንዴት ነው? እና ቀጣዩ ጥያቄ ደግሞ ውሃ ይጠጣል ውሃ ለነገሩ ግን ዋና ላይ በጣም ነው የሚፈራው እና I think አንዴ ራሱ ሳይሰጥሞ ነበር አንድ ጊዜ እና ይሄ ነገር ምን ላይ ያደረስከው ተለማመድኩ ወይ? እና አጋጣሚ ገጠመኙንም ቢያወራ maybe ላያስታውስ ይችላል። ብዙ ጊዜ ነው የሰጠመው እና የትኛው እንደሆነ ባያውቅም የውሃ ላይ ያለውን ነገር እንዲያወራልን ትንሽ።
ነው አባባል ልትደባደብ ነው የሚመስለው ወጥተህ።
እሺ፣ ጥሩ ነው፣ ጥሩ ነው። ያው mic የያዘ ሰው ሁል ጊዜ ሁሉ ስልጣን በእጁ ያለ ነው ይመስለውና ዮናስ ጥሩ ጥያቄ ነው የጠየቀው።
በጣም ሆድ ሆድን እየበላ ነው ነገር የሆነ ነገር ሆድ ሆድን እየበላ ያለ ነው የሚመስለው።
እ አዎ በጣም ማለት እንግዲህ ምግብ የሚጠላ የለም። የምግብ ነው መጀመሪያ ጥያቄው አይደለ እንዴ?
ከምግቡ ለምን ጀመርክ እኮ
እሱ ነው መጀመሪያ እንትን ያደረገኝ እ?
እሺ እሺ እሺ፣ ቀጥል። እሺ፣ ከሁለተኛው ጥያቄ
አብረን ነው ብዙ ምግቦች የምንበላው ከዮናስ ጋር።
ምግቦች የምትበሉት እሺ፣
ምግብ በጣም እንዴ ደስ የሚል ነገር ነው።
አሪፍ ነገር ነው።
ቅድም ስናወራ ነበር ከአንቺ ጋር
አዎ አዎ
ማለት እኔ ለምግብ አሁን እስካሁን እንግዲህ ቅድም ስናወራ ነበር አልበላው ምግብ እዚህ interview ላይ ቀርብ ራሱ ግን priority የሚቀድሙ ነገሮች በህይወትሽ ላይ አንዳንድ ጊዜ ቁርስም ሊያመልጥሽ ይችላል፣ ምሳም ሊያመልጥሽ ይችላል፣ ራትም ሊያመልጥሽ ይችላል እንደምትሰሪው ስራ።
አዎ፣ አልበላም። አዎ እውነት ነው እውነት ነው። ሶስቱንም
Yeah፣ አይ ሶስቱንም ሳይሆን one of yeah ሊያመልጥሽ ይችላል።
ከሶስቱ አንዱ ሊያመልጥ ይችላል። እሺ
ምግብ አምልኮ አይደለም ወይም ሃይማኖት አይደለም፣ ግን ምግብ ራሱን የቻለ art ነው ብዬ አምናለሁ። በጣም ደስ የሚል ስሜትን የሚፈጥርብሽ mood ሽን የሚቀይር ነገር ነው ምግብ። እና ምግብ ውደዱ ሆዳም አትሁኑ ብዬ እመክራለሁ ነው።
እመክራለሁ።
እና አንዳንድ ጊዜ 500 ብር ኖሮት የ1000 ብር ምግብ ይበላል።
በተጠና መንገድ ነው የምትወጡት። የ1000 ብር ያዛል።
እኔ usually ከራበኝ ደስ የሚለኝ መብላት የምወደውን ወይም የሚጣፍጠኝ ምግብ ነው መሆን አለበት። አንድ ጊዜ እንደውም ምን ሆነ መሰለሽ፣
እሺ
ከዚህ በፊት ተናግሬ መሰለኝ ይቅር በለኝ ኃይሉ፣ እንትን ርቦን በችኮላ የሆነ በጣም ጎበዝ ሼፍ ነው ኃይሉ by the way first of all ስሙን እያጠፋው እንዳይመስለው ሰምተሻል አይደል?
እሺ፣ ብዙ ሚዲያ ላይ ሰምቻለሁኝ። አዎ አዎ፣
ጎበዝ ምግብ ይሰራል። እና አንድ ጊዜ በችኮላ የማይሆን ሽሮ ወጥ ሰራ።
ማይሆን ሽሮ ወጥ ማለት
በቃ የማይጣፍጥ በቃ የሚያናድድ ማለት እኔ ይሄንን ነው የምልሽ፣ ርቦኝ sensitive ነኝ፣ mood ኤን ነው የሚያበላሸው።
እሺ፣
ከዛ ስንበላ አበሳጨን ሁላችንን የበላን።
ሁላችሁም ናችሁ አንድ ላይ?
አዎ እኔ ነበርኩ፣ ሳሚ ማኔጀራችን ነበር፣ እሱ ራሱ ነበር፣ ሌላም አንድ ጓደኛችን ነበር መሰለኝ። በልተን በቃ ተበሳጨን። በእልህ ሌላ ቦታ ሄደን ጥሩ ምግብ በላን ማለት ነው።
እሺ
ማለት ይሄንን ምልሽ አሁን ምግብ ሆዳምነት አይደለም እያወራሁ ያለሁት።
አይ ስለ ሆዳምነት ትተናል። ሆዳምነት ሆዳም ማለት አላለህም እኮ በነገራችን ላይ።
አላለኝ።
ምግብ ይወዳል ነው እና ያው አንተን እያስረዳህ እንዳለበት ሁኔታም ደግሞ በደንብ በተጠና መንገድ ነው ምግብ የምትወደው የምትገልጸው፣ ማለት ለመብላት የሚያነሳሳ አይነት ነገር ነው።
የኔን አቋም ነው የምነግርሽ። እሺ yes በቃ ይሄንን ስሜት ነው የምነግርሽ እኮ።
ሆዳም አላለም ለማለት ነው።
አይልም እንዴ? እንዴት ይላል? እንዴት ይላል?
እሺ
ሰው ይሄንን ነው የምልሽ። ብቻ ምግብ by itself it's a beautiful thing፣ በጣም ደስ የሚል ነገር ነው። በጣም enjoy የሚደረግ ነገር ነው።
አዎ እኔም ስናደድ ያረጋጋኛል እበላለሁ። ቅድም እየነገርኩህ ነበር አይደል?
Yeah.
ምግብ በጣም ስናደድ በጣም እበላለሁኝ። አሪፍ ነገር ነው። ግን ከሁለተኛው ጥያቄ የሚያስጀምር አልነበረም። ይሄን ያክል አበሳጭቶ።
እሺ የመጀመሪያው እሺ drum ነው።
የመጀመሪያው ስለ ድራም
Yeah እንግዲህ ያው ነግሬሻለሁ። ከቅድም ጀምሮ class ውስጥ ጀምሮ ምናምን ስንጫወት ምናምን ያው ፓርቲ እስከመሆን ድረስ class ውስጥ ይሆን ነበር። ሁሉም ሰው ያንን ነው የሚሆነው ብሎ ነበረ የሚያስበው። ግን more ወደ ድምፁ ነው እኔም ያደላሁት። እና drum የሆነ ጊዜ ላይ even live ስንጫወት drum እየተጫወትኩ እጫወት ነበር አልፎ አልፎ፣ እነ ሃሌሉያ እየዘፈኑ እኔ እጫወታለሁ። ከዛ አልፎ ደግሞ አንድ ጊዜ ከነ አበጋዝ እና ከነ ሄኖክ ጋር እጫወት ነበር። በጣም legendary የሆኑ ሙዚቀኞች ናቸው። በኢትዮጵያ ሙዚቃ ውስጥ ትልቅ ቦታ ያላቸው አርቲስቶች ናቸው። በጣም ደስ ይለኛል ከነሱ ጋር ያንን ጊዜም በማሳለፌ አሁንም። እና የዛን ጊዜ ደግሞ እየተጫወትኩም እየዘፈንኩ እጫወት ነበረ እና ያንን ነገር መቀጠል ፈልጋለሁ። ግን አንዳንድ ጊዜ አንዳንድ ነገሮች ላይ focus ስታረጊ priority ሳትሰጪው ትቀሪና የሆነ ደከም ትያለሽ እንጂ አልተውኩትም፣ ቀጥለዋለሁ ልለው ነው።
ወደፊት እንትን ማለት አይቀርም። ዮናስ ዮናስ እዚህ ጋር ነው።
ለዮናስ እዚህ ጋር ነበር ዮናስ።
አሁን ወደዚህ ነው የሚያይ።
እሺ ወደዚህ እሺ
የመጨረሻው ጥያቄ ዋና ላይ ስንቴ ነው የሰመጥከው? ቆይ ብዙ ጊዜ ነው አያስታውስም አለ እኮ።
አንዴ ሰምጬ አይደለም፣ እሱንም ሰምጬ አይደለም። የመጀመሪያ ጊዜ ዋና ልንዋኝ እንዲሁ ቆይቷል በጣም፣ ከጓደኞቻችን ጋር ሄድን።
እሺ
ወደ exactly አላስታውሰውም ቦታውን፣ ብቻ ሀይቅ ነው።
እሺ።
ይዛውኝ ሄዱ። ከዛ ይሄ እንደውም ምክርም ነው፣ የምሬ ነው።
መዋሸት ግን የለም። እሺ።
የሆነ ቦታ መሀል ላይ ድረስ ሄደን በቃ እንደ ቀልድ ነው ምናምን ገፈተሩ፣ ልመድ ምናምን ብለው ያው ስንደፋደፍ ለማየት አልችልም፣ እኔ አልችልም አልገባም እያልኳቸው እጄን ይዘው ነው ያስገቡኝ።
ከዛ በፊት አትችልም ነበረ።
So እዛ ጋር ገባን። እኔ ራሴ እግዚአብሔር ነው ያዳነኝ ማለት ይቻላል።
ራስህ ወጣህ ወይስ ሌላ?
ወጣው ራሴ አንድ ሰው ይዤ ማለት ነው።
ራስህ?
እነሱ በቃ fun ነበረ፣ እየተዝናኑ ነበር፣ መዝናናት ላይ ናቸው እና በዛውም ልሞት እችል ነበር ማለት ነው።
አዎ
ከዛ በኋላ ከባድ phobia ነው የሆነብኝ። ውሃ ውስጥ even ውሃ ለመዋኘት ማሰቡ ራሱ phobia ሆነብኝ እና ብችል በስርዓቱ ቢያስለምዱኝ ይችል ነበር የዛን ሰዓት ላይ።
ትፈራለህ በጣም። ዮናስ ነበር ይሄ ነገር ሲሆን
ዮናስማ ከውጭ ሆኖ ሲያጨበጭብ ነበር።
ከገፈተሩ መሀል ነው።
አዎ ሲያጨበጭብ ነበር እዛ ዳር ላይ ሆኖ።
ቂም ይዣለሁ ነው አልረሳኋችሁም።
አይ ችግር የለውም ብቻ ሆድ ይፍጀ።
ስለዚህ አሁንም ዋና በቃ በዛው ፈርተህ ቀረህ።
በቃ በዛው ፈርቼ ውሃ ውስጥ ልዝናና እችላለሁ እንደ ማንኛውም ሰው፣ ግን ለመዋኘት የተወሰነ እዚህ አካባቢ ሲደርስ ኦ ምናምን ብዬ እመለሳለሁ።
ዳር ላይ ዋና የለም።
ስለዚህ
እድሜ ለእናንተ እያልክ ነው
አዎ ለመወዳደርም አስባለሁ።
ጭራሽ ማለት ነው። በዚህ ችሎታ ውድድር።
አዎ
እሺ አሁን ሌላ ነገር። እሺ ቀጣይ ጠያቂ ጂም ላይ እንዴት ነህ?
እሺ ጂም ላይ ያው አልፎ አልፎ እንሰራለን፣ አልፎ አልፎ ደግሞ አንሰራም። እኔ ምን አይነት ሰው መሰልኩሽ? ባህሪ እንደዚህ እንደነገርኩሽ ነው። ይሄ calculate አድርጌ የምንቀሳቀስ ሰው አይደለሁም። እንደሚያስፈልግ ሆኖ በደንብ ከተሰማኝ የሆነ ሰዓት ላይ ጀምራለሁ መስራት። የሆነ ሰዓት ላይ ደግሞ okay አሁን አያስፈልገኝም ብዬ ካሰብኩ አቆመዋለሁ። እና የሆነ አንድም ነገር ስራ ሲሆንብኝ የሆነ አዎ ሲሆንብኝ አልወድም።
የሚያሰለችህ ነገር አለመውደድ።
እና ደስ ይላል በጣም ጂም የሚሰሩ ሰዎች በጣም ስሜታቸውን ስትሰሪ አንቺም ታውቂዋለሽ፣ ሰርተሽ ከሆነ የምታውቂ ከሆነ እና ስሜቱ refresh ያደርጋል።
ሰርቼ አላውቅም።
በጣም ደስ የሚል ነገር ነው። Any ስፖርት ጥሩ ነው።
ጂም በጣም የሚያዘወትር ጓደኛ አለ ወይ ነው ሀሳቤ። ቀጣይ ጥያቄ ይሄ እንደዛ ስለሆነ።
አረ አለ በደንብ።
ማን ነው?
ሰለሞን የሚባል።
ከሱ ውጪ ማንም የለም?
አሉ፣ ግን ያው ሰለሞን ነው አሁን በአቅራቢያ ያለው ጓደኛዬ።
ሰለሞን ነው ሊሆን የሚችለው። በአቅራቢያ ያለው እሱ ነው። እሺ እንያው።
እንየው።
አዎ።
እሺ፣ እሱ ደግሞ ምን ብሎኝ ይሆን?
ብዙ ጊዜ ከዲበ ጋር ምሳ ሰዓት ምናምን እንገናኛለን እና በምግብ በመብላት ዙሪያ ብዙ ጊዜ እንከራከራለን እና አብዛኛውን ጊዜ ከሀበሻ ምግብ ይበልጥ በጣም የቻይና ምግብ ላይ በጣም ትኩረት ያደርጋልና እዛ ላይ ያለው ፍላጎት ከምን እንደመነጨ ብትጠይቂልኝ በጣም ደስ ይለኛል። እና ከተማ ውስጥ የማላውቀው የቻይና ሬስቶራንት የለም በሱ ምክንያት exactly። ሁለተኛው ጥያቄ ደግሞ ከዲበ ጋር በስፖርት ዙሪያ በደንብ እንመካከርና ስፖርት ተመዝግበን ብዙ ጊዜ እሱ ለአንድ ሳምንት ብቻ ነው የሚሰራው፣ በጣም ያቋርጣልና እስከ ዛሬ የከፈልክበት ገንዘብ እኔ lifetime ያሰራልኛልና እባክህ ብትሰጠኝ ብለሽ ብትጠይቂልኝ።
አስቀድመህ መለስክብኝ ይሄን ጥያቄ፣ እንደውም ነካካኸው።
ያ በዋሽ ነበር አሪፍ።
ብትዋሽ አሪፍ አልነበር?
እኔ በጣም አንድ አመት ምናምን ነው የምሰራው፣ በአንዴ ገብቼ ምናምን ብል
ሰርቻለሁ። ከዛ ጥያቄ ቢመጣ አስበኸዋል?
አሪፍ ነበር።
እሺ ከመጨረሻው እንጀምር። ስለጀመርነው ስለ ጂሙ ጉዳይ ለምንድን ነው የምታቆመው?
እሺ።
የከፈልክ የሆነ የሆነ ሰሞን ትነሳሳለህ መሰለኝ ለመስራት እና ከዛ ደግሞ ትተዋለህ።
አዎ yeah፣ እንደነገርኩሽ ነው ቅድም።
ስልቹ ነህ።
ስልቹነት ሳይሆን የሆነ እንደዚህ አቋም አድርጌ መያዝ አልወድም። ምንም ነገር ለምወደውና ለተሰጠውበት ነገር አደርገዋለሁ። ምክንያቱም ጤና ነው። ራስሽን I make sure I look good, I don't look bad ወይም ደግሞ የሆነ የሚያስጠላ ነገር ላይ ላይ እንዲኖር አልፈልግም።
ዋናው እሱ ነው።
ዋናው እሱ ነው። እና ሌላው ያው አንዳንድ ጊዜ አንዳንድ ሰው አሁን እንደምታየው ሰለሞንን እንደዚህ ምናምን ያለ ሰው ነው፣ ግዙፍ ነው።
ግዙፍ ነው ምናምን ነው።
እኔ intention ም የለኝም። አንድ ጊዜ እንደውም የሆነ ወገቡ ተጣሞ ምናምን አግኝቼዋለሁ እና እባክህ ሰለሞን ያ በቃ too much ብረት ምናምን እንትን እያደረገ ማለት ነው።
ለምን ለምን በጣም ሰርቶ
ያው እንደዚህ angle ኣችሁ እንደዚህ ምናምን ይላል አይደል?
የሆነ ነገር ተዛብቶ ማለት ነው።
ተው ተው ሰለሞን ተው፣ እኔን እየሰደብክ አንተ።
እንደዚህ ብሎ ስለጠየቀህ እንዳይሆን እንደዚህ የምትለው ስሙን የምታጠፋው።
አይደለም አይደለም እንዴ አይደለም።
ስለዚህ መጨረሻ ላይ ጥያቄውን አልመለስክለትም።
ማን
እኔ ልስራበት ወይ እድሜ ልኬን ያሰራኛል እስከዛሬ የከፈልከው።
እየማቋርጠው?
አዎ የከፈልክበትን ልጠቀምበት ወይ ነው ጥያቄ። ፈቃደኛ ነህ?
እስቲ እንግዲህ እሱን እዚህ ቲቪ ላይ ይሻላል፣
ላስብበት በግል።
በግል ላይ ይሻላል።
እሺ ወደ መጀመሪያው ጥያቄ ደግሞ ልውሰድህ።
እሺ፣ የፈረንጅ ምግብ።
ቻይና ምግብ የቻይና ነው ያለው መርጦ
አይ አላለም። አንቺ ደግሞ እኔ ጋር ሲመጣ ጥያቄውን remix ታደርጊዋለሽ።
ወይ አይደለም? ተመልካች እኮ ምስክር አለ።
እሺ
በሱ ምክንያት የማላውቀው የቻይና ምግብ ቤት የለም አዲስ አበባ ውስጥ አለ።
አዎ ብሏል።
ያ ማለት የቻይና ትወዳለህ። በደንብ አላዳመጥከው ይሆናል።
አይ ያው ከሱ ጋር maybe እዛ ሄደን ይሆናል እንጂ እንግዲህ የሀበሻ ምግብ እወዳለሁ በጣም፣ በተለይ ጥብስ ምናምን ይመቸኛል በደንብ፣ በጣም ይመቸኛል።
ምንድን ነው የምትወደው? እስኪ ንገረኝ። ጥብስ ብቻ?
Yeah፣ ብቻ ሳይሆን ሽሮም ይመቸኛል። አሁን ሳሚ ማኔጀራችን ምርጥ ሽሮ ነው የሚሰራው። ማለት የሆነ ሼፍ ሆኖ ወይ ኃይለኛ ምግብ ሰሪ ሆኖ ሳይሆን ደስ ብሎት ስለሚሰራ እኛንም እንደውም ብዙ ጊዜ rehearsal ሲኖረን ባንድ ጥናት ይሄድና ሽሮ ይሰራል።
ሽሮ ይሰራል።
የሆነ ምሳ ሰዓት ላይ ደክሞን ምናምን መጥቶ ሁሉም ሰው ነው ክብ ሰርተን የምንበላው። በጣም ደስ የሚል ስሜት ነው የሚፈጥረው። በጣም ይጣፍጣል። ስለዚህ አሁን እሱ እንደ ቅድም እንዳልኩሽ ኃይሉ እንደሰራው አይነት ሽሮ አይደለም። እሱ የሳሚ ምርጥ ነው፣ ይመሰክራል ብዙ።
የተሻለ ነው። የሀይል እኮ የአንድ ቀን ስህተት ነው ብለሃል እኮ። ስለዚህ የሀበሻ ምግብ እወዳለሁ ውሸቱን ነው ማለት ነው ሰለሞን?
አዎ እንዴ በደንብ ነው የምወደው። ውሸቱን ነው ማለት ይቻላል።
ውሸቱን ነው ማለት ይቻላል ሳይሆን ነው ወይስ አይደለም? የቻይና ምግብ አትወድም?
የሚጣፍጥ እስከሆነ ድረስ ደስ ይለኛል አንዳንድ ጊዜ።
አንዳንድ ጊዜ ብቻ
አዎ እንጂ እሱ እንዳለው እንዳወራው አይደለም። እኔን ለማዋረድ ምናምን እንትን ብለው ነው የሚመስለው።
እንደጠየቀው አይደል እንዴ? ምን ያወርዳል የቻይና ምግብ መውደድ
አበሻ ምግብ አይወድም የፈረንጅ እንዴ?
ያበዛል፣ ወደዛ ያደላል ነው ያው አላደላም አልክ።
አዎ
የሀበሻ ነው የምወደው።
አላደለም አላደለም። ከስንት አንዴ ነው የምበላው እሱ ነው።
ያው ለ variety ስለሚያስፈልግ።
ለ variety ያስፈልጋል አይደል?
እሺ
ሁሌ እኝ ማለት አንድ ነገር ላይ ጥሩ አይደለም።
አሪፍ። ቀጣይ ጠያቂ
እሺ ወይ ጉድ!
ከያፌት አንተ ሌላ አብሯችሁ የተማረ ጓደኛ ማን ነው?
ብዙ አሉ።
ያው እስካሁን close የሆናችሁ ማለት እንድትገምት እኮ ነው።
እንትና አለች፣ ማፊ አለች።
ሌላ
ያው ምስካየ ኅዙናን ስለሆነ አሁንም የምንገናኘው ማለት ነው።
እንመልከት። እሺ
ማህሌት አፈወርቅ ማለት ነው።
አውቂያት ያለው ጎበዝ ዲዛይነር ነች እኮ።
በጣም ብዙ ልብሶቻችን ዲዛይን የምታደርገው እሷ ናት።
ማግኘት አልቻልኩም። የጃኖ ዲዛይነራችሁ ነች አይደል?
በቃ almost ብዙዎቹን ዲዛይን የምታደርገው stage ላይ ምናምን even style የምታደርገው stylist ኡም እሷ ናት የጃኖ።
ባገኛትና ብጠይቃት ደስ ይለኝ ነበረ።
እና አልጠየቅሻትም?
አልጠየቅኳትም።
እስቲ እግዚአብሔር።
እንዴ አልተመቻትም። እንደምታውቀው በጣም busy ነች።
እሺ እንግዲህ እሺ
ስለዚህ ሌላ ሰው ፈልጌያለሁ። እሺ እንመልከት።
ዲበ እንግዲህ በስራው ስኬታማ እንዲሆን የረዳው ሰው ይሆናል፣ inspire ያደረገው ወይም በቃ ይሄ ሰው በህይወቴ ላይ ትልቅ አስተዋጽኦ አድርጓል የሚለው ወይም የሚያደንቀው አይነት አርቲስት ማን ነው? ወይም ደግሞ በተለያየ ህይወት አጋጣሚ ያጋጠመው ያ ሰው inspire አድርጎኛል የሚለው ሰው ማን ነው እና ለምን ነው አንደኛው ጥያቄ። ሁለተኛው ጥያቄ ዲበ አንዳንድ ሰዎች በተለይ በቅርብ የማያውቁት ትንሽ ጉረኛ ነው ብለው ያወሩበታል እና እኔ ያው personally ስለማውቀው በእርግጥ reserved ነው፣ ግን በጣም ተጫዋች ነው። ስታገኙ ደግሞ ስታውቂው personally ደስ የሚል ጸባይ ያለውና ለዚያውም በቅርቡ አንዲት ሴት እንደዚህ አንድ ገጠመኝ ነበረው እና እስኪ እሱን ገጠመኝ እንዴት ያስታውሰናል ወይም ደግሞ ቢያጫውተን፣ ግን ደግሞ ለዛ ምላሽ ያለው ምንድን ነው? ጉረኛ አይደለሁም ወይስ ነኝ የሚለውን። ሶስተኛው ደግሞ እንግዲህ እንደ ስኬታማ ወጣት ወይም አርቲስት የቀን ውሎ ምን ይመስላል? እንግዲህ ከጠዋት እስከ ማታ ምን አይነት activity ዎችን ሲያደርግ ነው የሚያሳልፈው? እንዴት successful ሊሆን ቻለ? እና በስራው እናውቃለን፣ አልበማቸው ጥሩ ነው፣ አዳዲስ ነገሮች የሚፈጥሩ ወጣቶች ናቸው ጃኖ ባንድ። ግን ዲበ ደግሞ personally ከቀን ከጠዋት እስከ ማታ በምን አይነት ሁኔታ ላይ ያሳልፋል? ወደ success የሚወስደውስ መንገድ ምን ይመስላል? ስፖርት ይሰራል ወይ ወይስ ቀኑን ፕላን አድርጎ ነው ወይ የሚጓዘው? ያንን ቢያካፍለን እንማራለን ከሱ። ይሄን ይመስላል ጥያቄ።
ይኸው ጠይቃለች።
እሺ የመጀመሪያውን አስታውሽኝ።
የመጀመሪያው ጥያቄ እሺ፣ በስራው የረዳ ወይም ያነሳሳው inspire ያደረገው ሰው ማን ነው?
እሺ ገባኝ።
ለምን?
በስራ ያነሳሳኝ ያው እንግዲህ ቅድም ጫፉን ነግሬሻለሁ። ከቤተሰብ ውስጥም ጀምሮ ይጀምራል። ከዛ ውጪ ደግሞ ያው ሁሉም ወጣት ሙዚቃ ሲጀምር ወይም ድምፃዊ inspire የሚያደርገው ድምፃዊ ሌላ ድምፃዊ ይኖራል ወይም ሙዚቀኛ ይኖራል። እንደዛ እንደዛ ነው እና የኔን ከኢትዮጵያ ውስጥ እንደነ ግርማ በየነ፣ ጋሽ ግርማ በየነ የነሱ ሙዚቃዎች፣ እንደገና ደግሞ የጋሽ ጥላሁንም፣ አስቴርም በጣም ነው ደስ የምትለኝ እና እነዚህ አርቲስቶች በጠራልሽ የምር እውነተኛ አርቲስቶች ናቸው። ማለት አርቲስት ሲባል ወይም ድምፃዊም ሲባል ሙዚቀኛም ብዙ አይነት አለ። አንዳንዱ ለገንዘብ ህይወቱን ለመቀየሪያ ብቻ የሚሞክር አለ። አንዳንዱ ደግሞ ህይወቱን እዛ ውስጥ ነው የምኖረው ለዚህ ነው የተጠራሁት ብሎ የሚኖር ሰው አለ። እነዚህ ለኔ በጣም ህይወታቸውን የሰጡ አርቲስቶች ናቸውና ከኢትዮጵያ ውስጥ ብዙ አሉ። ከኢትዮጵያ ውስጥ ለመጥቀስ ግን እነዚህ በህይወቴ ውስጥ impact ያላቸው ሰዎች ናቸው እና እንደገና ሌላ ተስፋዬ ገብሬ የሚባል አርቲስት ነበረ። የእሱ ሙዚቃ ከሆነ ጊዜ በኋላ ነው በደንብ ማዳመጥ የጀመርኩት። ምክንያቱም ብዙ ጊዜ ሬዲዮ ላይ ነበረ የሱ ሙዚቃ የሚጫወተው። አሁን ስፖርት ለጤንነት ምናምን የሚለው ሙዚቃ ትዝ ይልሽ?
Okay አዎ።
Okay በቃ እና እንዴ ምን ያስቅሻል?
ምንም አባባል ነው።
ጨዋቱ እንደዚህ ነው።
ድንገት ነው ያልከውና ለዛ ነው። እሺ
እና ምርጥ ድምፃዊ ነበር እሱም። ልክ ይሄ ስፖርት ለጤንነት የሚለውን ብቻ አይደለም እንትን የሚል ሙዚቃ ትዝ ይልሻል?
አዲስ አበባ የሚል ሙዚቃ፣ እንደዚህ አይነት ሙዚቃ አለው።
እሺ።
ስለዚህ በጣም እነዚህ አርቲስቶች inspire አድርገውኛል ከኛ ሀገር። ከውጪ ደግሞ ቅድም የጠቀስኩልሽ ጆን ሌጀንድ ክለብ ውስጥ የሱ ሙዚቃ በመጫወት ነው የጀመርኩት። እንደነ ቦብ ማርሊ ብዙ ብዙ አሉ። ብቻ በባንድ ደረጃ ኮልድፕሌይ፣ U2 የሚባሉ አሉ፣ ብዙ ናቸው። እና እነዚህ ሰዎች ናቸው ለእኔ inspiration የሆኑኝ። በ inspire ደግሞ ሲባል በድምጽ ብቻ አይደለም። አሁን ጆን ሌጀንድ ካለባበስ ጀምሮ በጣም ማደንቀው ሰው ነው። እንዴት ነው የሆነ የራሱን style የፈጠረ ሰው ነው። ራሱን የሆነ ሰው ነው።
የራሱ መገለጫዎች ያሉት ሰው።
አለባበስሽ፣ character ሽ አንቺን ይገልጽሻል። አሁን ሁል ጊዜ እኔ ሴት ብሆን እዚህ ጋር እና አንቺን ብቻ እያየው አንቺ የምትለብሺውን እየተከተልኩ ከሆነ የምለብሰው የኔ እንትን የኔ ማንነት አታገኘውም መቼም ማለት ነው።
ወደ እኔ ታደላለህ።
አንቺን ብቻ ነው ማሳይሽ ማለት ነው። እና ከዛ ሁሉ ጭምር ያላቸው እንዴት እንደሚሰሩ፣ ለሙዚቃ ያላቸው እንዴት ነው ጥንካሬ፣ አዲስ ነገር ለመፍጠር ያ ሁሉ ነገር inspire ያደርግሻል። እና እነዚህ ሰዎች ናቸው ለእኔ inspiration ኖች ብዬ መልሻለሁ ብዬ አስባለሁ። ማፊ yeah።
የመጀመሪያውን ጥያቄ ዲበኩሉ ጉረኛ ነው እንዴ?
አንቺ እንዴት ነው እስቲ መልሽ ስታገኝ?
ጉረኛ አይደለም።
አመሰግናለሁ።
አይደለማ፣ አይደለም፣ አይደለም።
ተመልካቾቻችን ወይም ጉረኛ ያላችሁኝ ሁሉ
እኔ አሁን በዚች ደቂቃ ውስጥ እንደዚህ አይደለም ነው ማለት ይከብዳል። ሰውን ከውጭ አይተኸው ማለት ወይ የሚመስል ነገር ይኖር ይሆናል
እንትን ጉረኛ ብዙ የሆነ ሰዎች ይሉኛል አሉ፣ የሚሉኝ ሰዎች አሉ። ማለት ግን የሚያውቁኝ ሰዎች ግን አይደሉም። እንዲሁ ከላይ አይተውኝ ወይ የሆነ በቃ ይሄ እንዴት ነው ሰውን በእናትህ ምናምን ምናምን የሚል አይነት ያለው የሚመስል መልኬ ይሁን ድምፄ ይሁን አረማመዴ ይሁን አለባበሴ ይሁን አላውቅም።
ትላለህ እንዴ?
የሆኑ ሰዎች ከመሬት ተነስተው የሚጠምዱሽ የሉ ምንም ሳያውቁሽ፣ እንደዚህ አይነት ሰዎች አሉ። ከዛ ካወቁኝ በኋላ ግን እኔ እኮ አንተን መጀመሪያ ሳገኝ በጣም በቃ ጉረኛ ሰው አድርጌ ነበር ማስብ፣ ግን አይደለም፣ አይደለሁም። እኔ ጉረኛ አይደለሁም፣ ግን በራሴ በጣም እኮራለሁ፣ በጣም እተማመንበታለሁ። የምሰራውን ስራ በግምት አይደለም፣ የማውቀውና የምወደውን የማምንበትን ስራ ብቻ ነው የምሰራው። ስለዚህ ያ ለአንዳንድ ሰዎች ጉራ ሊመስላቸው ይችላል፣ ግን አይደለም። ይሄ እግዚአብሔር የሰጠኝ ጸጋ ነው። በዛ ደግሞ ኮራበታለሁ። እያንዳንዱ ሰው ደግሞ ሊሸማቀቅ አይገባም። ሁሉ በተሰጠሽ ጸጋ መሰረት proud ሊሰማሽ ይገባል።
መኩራት አለብን።
መኩራት አለብሽ እና መሸማቀቅ አያስፈልግም። እና ያንን maybe እያዩ ይሆናል እንጂ ያው ማፊ ተናግራለች እንዳልሆንኩ።
እሺ፣ ገጠመኝ አለው ብላለች፣ እንዳንረሳው ብዬ ነው በዚህ ጉዳይ።
ስለዚህ አይደለም። በቅርብ ጊዜ ነው
እሺ፣
አንድ ቦታ ላይ እየተጫወትን ነውና ማታ ነው። እኔ ዘፍኜ እና ኃይሉ እየተጫወቱ ነው። እኔ ወጣው አረፍ ልል፣ ከዛ የሆነች ልጅ መጣች። ስትመጣ በቃ ማለት I don't know ምን እንደሆነ አላውቅም፣ አላውቃትም፣ አታገኝም። መታ ትጮህብኛለች፣ ከላይ እስከ ታች በቃ ትወርድብኛለች ማለት ነው።
ምን እያለች
አንተ ጉረኛ ገና መጀመሪያ ሳይ ራሱ አታውቀኝም። ይኸውልሽ ይሄንን ነው የምልሽ። እና በቃ ልደበደበኝ ስደርስ ብላ ነው ማፊያ ያገላገለችን ብልሽ ማገነን አይሆንም። Almost ጫፌ ጋር ደርሳ በቃ በቃ እንዴ ምናምን ምናምን ብላት ማፊ ነበረች ማፊም እና እንዴ ምን ሆነሽ ነው? ከዛ በኋላ ቆሜ በስርዓት
አውራ ተረጋግተህ ምናምን።
አድርጌ ያልኩ ለማረጋጋት ትመስለኝ ነበር ነው የምትለኝ።
እሺ፣ ምን ተፈጠረ?
አሁን መጨረሻ ላይ ካረጋጋኋት በኋላ ያውላ ድብደባና
ካረጋጋህት በኋላ ተርፋል።
ካደረሰች በኋላ
ብትሆን ራሱ እንዳትሆን የሚያደርግ ነበር ማለት ነው።
አዎ ምንም ይሄን ያህል personally የጎዳኋት ነገር የለም።
እንድትተወው።
እንደው የዓለም ጉረኛ ሰው እንኳን ብሆን መብቴ ነው፣ ለራሴ ነው የሚሆነው። ጥፋቱም ጉዳቱም ራሴው ነኝ የምወጣው አይደለም።
ግን አርቲስት የህዝብ ሀብት ነው የሚባል ነገር አለ።
እና
መብትህ ሊሆን አይችልም።
no, no, no፣ አልገባሽም። ያ ማንነቴ ከሆነ ልክም ልሁን ጥፋተኛ እሷን affect እስካላረገ ድረስ ምንም ነገር ማድረግ አልችልም።
እንደ ሰው መብት አለኝ አይደል?
አዎ አዎ፣ አለ አለ አለ።
መታ እኔ አሁን አንቺ ገና ለገና ጉረኛ ናት እቺ ልጅ ብዬ ብደበድብሽ አሁን ምን ይባላል?
እንዴ ልክ አይደለም፣ ልክ አይደለም።
እስቲ አስቢ። ጉረኛ ብትሆኝ እንኳን ነው የምልሽ፣ ግን አይደለሁም።
አዎ
እና ደግሞ በጣም ወረድ ብዬ ዝቅ ብዬ ነው እንትን ያልኳት። እና እንደዛ ሰውን መጀመሪያ ማወቅ ያስፈልጋል መሰለኝ። በቃ ሁል ጊዜ እኔም ጥፋተኛ ነኝ፣ ሁላችንም ጋር ያለ ድክመት ነው ብዬ አስባለሁ።
ጀጅ ከማድረጋችን በፊት አዎ
መጀመሪያ እናይና ምን እቺ ደግሞ ወይም ምን ይሄ ደግሞ እንደዚህ አይነት ሰው ነው እኮ ይሄ ምናምን እንላለን። ግን ላይሆን ይችላል። እኔም ከኔ ተማሩ።
ከመወሰናችን በፊት የሰዎች ማለት ነው እንዳትደበደቡ።
እኔ victim ነኝ። ይሄን ነው የምትለው ማፊ እና መሰለኝ።
እንደ አንድ አርቲስት ውሎህ ምን ይመስላል ከጠዋት እስከ ማታ ድረስ?
እንዴት ነው ውሎ ምን ይመስላል ምናምን እንደነገርኩሽ ነው። በብዛት ጥያቄዎቹ ግን ይተሳሰራሉ ልበል፣ ይገናኛሉ አይደለ?
አዎ ትመልሳችኋለህ አንተ በዛም በዚህም እያደረግክ ነገር
ስለዚህ ውሎዬ በብዛት ሙዚቃ ላይ ነው ያለው። ምክንያቱም ሁል ጊዜ አዲስ ነገርን ለመፍጠር እንሞክራለን። ስቱዲዮ እንሄዳለን። በተለያዩ ቀናት ውስጥ rehearsal ይኖረናል። ማለት ቀላል ነገር ይመስላል። አንድን ሙዚቃ even አንድ ዘፈን ለመስራት ቀላል ነገር ይመስላል፣ ግን አይደለም። የ idea ውን ማሳደግ አለብሽ፣ ሀሳቡን። ከዛ በኋላ ግጥም ለመጻፍ ራሱ ጥሩ ቃላቶችን መምረጥና እንዲሰካኩ ማድረግ ጊዜ ይፈጃል። Arrangement ኡ የሙዚቃው ጊዜ ይፈጃል። እነዚህ ነገሮች ሁሉ ራሳቸውን የቻሉ አንድ የህይወት አንድ አካል ናቸው፣ የ creativity ው ማለት ነው። ከዛ ውጪ ቅድም እንዳወራነው ያው የተወሰነ ጊዜ ስፖርትም የምንሰራባቸው season ኦች አሉ። Continuously ም ባልሰራ አልፎ አልፎ ስፖርት እንሰራለን። ከዛ ውጪ እንደዚሁ አንዳንድ ጊዜ ፊልሞች ላይ involve አደርጋለሁ። ስለዚህ አንዳንድ የተለያዩ ቀረጻዎች ሊኖረኝ ይችላል። እንደገዛ እንደዚህም ደግሞ እንደ TV show አንዳንድ ጊዜ ሊኖር ይችላል።
ሊኖርብህ ይችላል።
ስለዚህ ከዛ ውጪ ባለፈ ነገር ከሳሚ ጋር አብረን ነው፣ ሳሚ ማኔጀራችን፣ አብረን ነው ብዙ ነገሮችን የምናደርገው። እሱ የሆነ ቦታ እንድንሄድ ከፈለገ አብረን ነው እንሄዳለን፣ እናከናውናለን ባንዱን የተመለከቱ ጉዳዮች። እና ከቆጠርሻቸው ብዙ ናቸው። ሰዓትም ደቂቃም አይበቃሽም። እና ቋሚ routine የሆነ life የለኝም። አንድ አይነት ህይወት የለኝም። ዛሬ ይሄን ነገር ካደረኩ next ሌላ ቀን ሌላ ነገር ሊሆን ይችላል።
ተመሳሳይ ነገር አታሳልፍም።
አላሳልፍም።
ስለዚህ
ፊልም እናያለን፣ chill እናደርጋለን። መዝናናት ጥሩ ነው። Relax ማድረግ ጥሩ ነው እና ስራሽንም መስራት ጥሩ ነው።
እንደ ማጠቃለያ ተመሳሳይ ውሎ የለኝም ነው።
የለኝም። አዎ።
መልካም፣ ጥያቄዎቹ ይህን ይመስላሉ።
አለቀ።
ጥያቄዎችን ጨርሰሃል። ቆይ አልቋል።
እሺ እሺ፣ ሊያፋጥጡኝ።
እሺ ጥያቄ አልቋል። አሪፍ። ከዚህ በኋላ ደግሞ ይክሱሃል በምስክርነቱ ግን
እሺ፣ አሁን ይሄ ነው ደስ የሚለው የሰው ልጅ አይደል part።
ያካክሰዋል እዛው። ወደዛ እንደ መሸጋገሪያ እንዲሆነ ለምን አንድ ሙዚቃ ትጫወትልን ከአዲሱ አልበማችሁስ ቢሆን ብዬ አሰብኩ።
እሺ እሺ። ከልቤ እናቴን ጥላ በሀሳብ ከኔ ርቃ የነፍሴን እውነቴን ሸጣ ከመንፈሴ ላይ ሰርቃ ሲደረግ ሲሻ ሲለወጥ ሲሰረቅ ልቤ ተገርሞ በድብቅ ፍቅር በስርቆት በክደት በሌባ ታሞ እምነቴ ተሸጠ ፍቅሬ ተለወጠ ሌባ ነሽ ሌባ ስርቆት አመሏ ሌባ ነች ሌባ ስርቆት አለሟ ሌባ ነች ሌባ ስርቆት አመሏ ሌባ ነች ሌባ ስርቆት አለሟ። ሌባ ይባላል ይህ ዘፈን የመጀመሪያው track ነው።
ሌባ ሌባ አሪፍ ነበረ መሰለህ ሌባ ምናምን ስትል አሪፍ አሪፍ ነበረ።
ላንቺ አይደለም፣ አይዞሽ።
እሺ አሁን ምስክርነቱን እንስማ፣ በሁለት ከፍለን እንስማቸው እንደሚሉ ዲበ ደግሞ እስኪ።
እኔና ዲበ የምንተዋወቀው I think የዛሬ 1996 አካባቢ እና ምስኪ አዙናን ነበረ የተማርኩት እስከ high school ድረስ። እና ዲበ ደግሞ አዲስ ገቢ ሆኖ ዘጠነኛ ክፍል ላይ እኛ class ተመድቦ መጣና ያኔ ነው የማውቀው ዲበን።
ዓመተ ምሕረቱን ባላስታውሰውም ግን
ምኑን ያደንቃል?
አንድ 12 13 ዓመት ድሮ አብረን ነበረ፣ ቤተክርስቲያን ውስጥ አብረን ነበር ያደግነው እና ያው ሙዚቃ ውስጥ ማለት ነው፣ እዛው ቤተክርስቲያን ውስጥ ሙዚቃ ውስጥ ነበር አብረን ያደግነው።
ቆይ ገና ነው።
እዛን ጊዜ አዲስ ገቢ ሆኖ ሲመጣ እኛ ትምህርት ቤታችን ረጅም ዓመት ተምረንበታል። በጣም አይናፋር ነበር፣ ቀጭን እና ቆንጆ ደስ የሚል ልጅ ነበር።
በጣም ተጫዋች ነው። ከዛ ባለፈ ግን በጣም ብዙ የሚያስቁ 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 ነገሮችን በማድረግ ይታወቃል።
እሱ ፊት ነበር ለዚያም የሚቀመጠውና ምንም አሁን ወደ ሙዚቃ ይገባል አይነት የምትይው አይነት ተማሪም አልነበረም።
እንደምታየው አይደለም። በጣም ተጫዋች ነው። በጣም fun ነው። ጨዋታ መፍጠር፣ ሁኔታዎችን መፍጠር ይችላል። በጣም ጎበዝ።
ግን አንድ ነገር ያስታወሰኝ በኋላ በስራ ስንገናኝ እኛ ዘጠነኛ ክፍል አካባቢ እኔ ደግሞ ትምህርት ቤት active ነበር፣ fashion show እናዘጋጃለን እንደዚህ እና የዛን ሰዓት fashion show ላይ አሰርቼው ነበር እንደ ሞዴል እና የመጀመሪያ መድረኩ ለዚያውም እሱ ነው።
ዛሬ 13 ዓመት 14 ዓመት ልመልስሽ እና በደንብ ጓደኛ በነበርንበት ሰዓት ያው እሱ ቤት እኔ ቤት ነበር የምንሄድ የነበረው እና እሱ ቤት በሚሄድበት ሰዓት ምግብ ያው ይሰራል እና ያው ቁርስ ምናምን ልስራልህ ምናምን ይለኝና ያው አንድ ዕቃ ገዛዝቼ ምናምን ልውጣ ይልና በዛው ቆልፎብኝ ይወጣ ነበር ቤት ውስጥ።
ምን ትላለህ አሁን? ስለዚህ
እንትን ሊሉ ነው፣ ሊከሱ ነው አላልሽም እንዴ?
እዚህ ከዚህ በላይ ካሳለን አሪፍ ነገር እኮ ተጫዋች ነው እንደዚህ አሪፍ አሪፍ ነገር እኮ አይደለ?
እሺ አሪፍ አሪፍ ነገር አለው። ልክ ነው። አዎ።
ለምንድን ነው በር የምዘጋበት? እንዲሁ ለጨዋታ ያክል ጥያቄ አይደለም፣ ለማወቅ ስለፈለኩ ፑል ለመጫወት ነው
አይ ምንም እንትን እኮ አይደለም። አዎ የዛን ጊዜ ላይ እሱ ገና fresh ነበር ዮናስ፣ ምንም ነገር አያውቅም ነበርና ገና
ማለት
ብዙ ነገር
እሺ።
እኔ ነበርኩ የማሳየው። Pool መጫወት፣ pool እንጫወት ነበር። ስንጫወት እኔ የሆኑ ጓደኞች አሉኝ እና ድንገት እጀምርና እረሳዋለሁ ዮናስ መኖሩን።
አዎ ትወጣና ቤት ቆልፈበት እንደወጣ ትረሳዋለህ።
ከዛ አንዳንድ ጊዜ በቃ እንደዛ አድርጌ እወጣለሁ እና ይቅር በለኝ ዮናስ።
የወጋ ቢረሳ ነው አየህ፣ አልረሳውም እስካሁን።
አይ ነው እንደዛ ነው የወጋ ቢረሳ በሚለው።
ሁለተኛ ምስክርነት አለ ሌላ።
እሺ አሉ ሌሎች። እሺ።
ዲበን ማውቀው አንድ 14 አመት ምናምን ይሆነኛል። Church ውስጥ እንሰራ ነበርና እናገለግል በዛን ጊዜ ነው የማውቀው።
በጣም ረጅም ጊዜ ነው። ከ high school ጀምሮ ነው። ምናልባት 15 16 ዓመት ከዛም በላይ ሊሆን ይችላል።
ዲበን የተዋወቅኩት ጃኖ ባንድ ሲመሰረት ነው።
ብዙ ጊዜ ረጋ ያለ ሰው፣ የተረጋጋ ነው፣ ብዙ ማይቸኩል ምናምን ይመስላል። ግን በጣም የሚያስቅም side አለው።
ዲበ በጣም አስቸጋሪ ነው።
ኮሜዲ ነው።
በጣም ረባሽ ነው። ያው ቀልዶቹ እንዳለ ሆኖ ዲበ ማያስተውል ልጅ ይመስላል ለብዙ ሰዎች ማለት ነው። እና ዲበ በጣም አስተዋይ ነው።
በጣም ተጫዋች ነው። ጓደኛ ይወዳል፣ ጓደኛ ያከብራል።
እዛ ላይ በጣም ጎበዝ ሙዚቀኛ ነው፣ በእውቀትም በድምፅም ማለት ነው።
ተነጋግረን የሆነ ነገርን መቀየር የምንችል አይነት ሰው ነው።
ከልጅነታችን ጀምሮ like ምንም ነገር ሳናቅ አብረን የኖርን ሰዎች ስለሆንን ለሌሎች ጓደኞች የሚመከር አይነት ጓደኛ ነው።
ደስ ይላል። እንደዚህ እንደሆንኩ አላወኩም።
እንደዚህ አሪፍ አዳዲስ ነገር እንደ common ሊያነሱት በጣም ተጫዋች መሆንህን ነው።
እንደዚህ አስቂኝ ሰው እንደሆንኩ አላወኩም ነበር። Yeah፣ እንግዲህ እኔ ሳላስበው ነው። የሆነ ጊዜ እኔ እንደውም ምን ሆኛለሁ መሰለሽ፣ እኔ ቀልድ በመናገር አይደለም የማስቃቸው፣ የሆኑ አንዳንድ imaginary ነገሮችን የሆነ በቃ የማትገምቻቸውን ነገሮች የሆነ እስልላቸዋለሁ እነዛን scenario ዎች ወይ የሆነ character ሊሆን ይችላል ምናምን እንጂ በዛ በዛ ነው የማስቃቸው እንጂ የሆነ ጊዜ ላይ የተዋረድኩትን ውርደት ልንገርሽ። የሆነ ከጓደኞቻችን መዓት ናቸው እየተዝናኑ ነውና አንድ ጊዜ ሳሚ ማኔጀራችን ምን ብሎ ነገረኝ መሰለሽ?
እሺ
የሆነች ቢምቢ አለ ስለ ቢምቢ ነው።
እሺ
በጣም ቁም ነገር የሆነ ተረት አይነት ነገር ነው።
እሺ።
እና ቢምቢ የሆነች ትንሽዬ ቢምቢ ከእናቷ ጋር ታመልጥና ትሄድና የመጀመሪያ ጊዜ ትበራለች። ቆይ ስሚ፣ ትበራለች።
እሺ።
የመጀመሪያ ጊዜዋ ነው ሰዎች ጋር ምናምን የምትበራው ማለት ነው።
እሺ።
ከዛ ስታይ ሰዎቹ ሊገሏት እንደዚህ ምናምን ይላሉ፣ እንደዚህ ምናምን። ከዛ እነሱ ሊገሏት ነው። ተርፋ መጣች። እናትየዋ ጋር ሄዳ ብታይ ማይ ዛሬ ሲያጨበጭቡልኝ ሰዎቹ ምናምን አለቻቸው። እና ይሄ አሁን አያስቅም፣ አያስቅም።
ያስቃል፣
ቁም ነገር ነው በጣም። እኔ አወራሩን አሁን ስለለመድኩት ነው እንጂ የመጀመሪያ ጊዜ ሰምቼው ቀልድ መስሎኝ ማለት ይሄ አሁን ምሳሌያዊ አነጋገር ነው።
ያስቃል። ያው ያው
ከዚህ በኋላ አያልቅም፣ የሚያልቅ ቀልድ የለም አይደለም። ገባሽ?
ይቀጥላል። አዎ አዎ፣ ገብቶኛል።
የሚያልቅ ተረት አይደለም እና በቃ ስለዚህ ተብሎ የሚነገርበት አይነት ተረት ነው።
አዎ ትልቅ ቁም ነገር ይዞ የሚመጣ ነው።
ሰው የሚያጨበጭብላችሁ
አዎ
ሁሉ የምር እያጨበጨበላችሁ አይደለም፣ እንዳትሸወዱ። ያው encourage ሲያደርግ ነው ሳሚ። እና ሁል ጊዜ conscious ሁኑ፣ ለስራችሁ በጣም ክብር ይኑራችሁ፣ አዲስ ነገር ሁል ጊዜ ፍጠሩ። አንድ ኮንሰርት ሰርታችሁ ኦ በቃ ይሄ ሁሉ ህዝብ በቃ መጥቶ ጃኖን የተደሰተ ብላችሁ እንዳትዘናጉ። ሁል ጊዜ አዲስ ነገር ማምረት መቻል አለባችሁ ብሎ ይመክረናል። እና ይሄ ምክር ማለት ያ ማለት ነው።
ገባኝ።
የሚያጨበጭብልሽ ሁሉ እያደነቀሽ አይደለም።
እያደነቀ አይደለም።
አንዳንድ ጊዜ ሊገልሽም ነው። ሰው ጭብጨባው ተጨብጭቦልኛል ምናምን እኔ እንደዚህ ነኝ እኔ እንደዚህ ነኝ ብለሽ የምታስቢ ከሆነ ትሞቻለሽ፣ ትወድቂያለሽ፣ fail ታደርጊያለሽ። ሁል ጊዜ ግን ያንን ጭብጨባ አልፈሽ ደግሞ ለሌላ ለትልቅ ነገር የምትሮጪ ከሆነ ስኬታማ ትሆኛለሽ ነው point ኡ። ከዛ ይህንን ይዤልሽ እነዚህ ጓደኞቼ ተሰብስበው እኔ ልሽ ይህንን ጨዋታ አወራለሁ። ከዛ እንዲህ ብለው ጠበቁኝ። የሆነ ሳለ መጨረሻ አለው ወይስ የለውም?
እሺ።
አለቀ። ገባሽ?
ጨረስክ።
የሚያጨበጭብልሽ አይደለም ብዬ ጨረስኩ።
እሺ።
ከዛ ፍጥጥ ብሎ ደርቀው ቀሩ ማለት ነው። ከዛ ማሹፊያ የሆንኩት ቀን በህይወቴ እሱን አልረሳም። እና እነዚህ ልጆች ያስታውሳሉ እቺን ቀልድ የነገርኳቸው።
እና ለማሳቃት ሳላስበው ነው።
አዎ ማለት የኔ ማሳቅ አሁን ኃይሉ ይችልበታል ብታይ የሆኑ ኬት እንደሚያመጣቸው አላውቅም። የቀልድ ማት ያመጣብናልና የኔ ማረገው action ሊያስቀው ይችላል አንዳንድ ሰው። በቃ የሆነ የምፈጥራቸው ኢማጂኔሽኖች ገባሽ?
ያው ገባኝ።
እንደዛ አይነት ነገር ነው የሚያስቃቸው እንጂ ይሄን ያህል አስቂኝ ተጫዋች ሆኜ አይደለም።
ሆነህ አይደለም። እሺ ዲበ፣ ጥያቄዎቹም ምስክርነቶቹም ይሄን ይመስሉ ነበር።
በጣም
እንዴት አገኘኸው? እንዴት አየኸው?
በጣም አሪፍ ነው። እኔም አንድ ቀን ያው የመጨረሻ part ደስ ይላል።
የመጨረሻው ብቻ
አዎ የማሞገሱ part አሪፍ ነው።
ጥያቄውስ? እሺ
እሱን ለጥያቄው እኔን አያርገኝ። አንዳቸውን በተለይ ወይ ያፌት ወይ ማፊ፣ እሺ፣ እዚህ በእኔ ቦታ ላይ ቀምጠሽ እኔ ደግሞ ማፊ እንደውም ችግር የለም ያፌትና ዮናስ።
ላገኛችሁ ነው ዙር ላይ። እሺ አስቀምጬ ጠያቂ ሆነ። ቆይታችን በጣም አሪፍ ነበረ ዲበ። ጊዜን ሰጥተህ ፈቃደኛ ሆነህ ስለመጣ በተመልካቾቼ ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። አንቺንም አመሰግናለሁ።
እሺ ተመልካቾቻችን የዛሬው በእኛ ፋንታ ይሄን ይመስል ነበረ ከድምፃዊ ዲበኩሉ ታፈሰ ጋር ያደረግነው ቆይታ ማለት ነው።
Thank you.
ሳምንት በሌላ እንግዳ እንገናኛለን። ማርካም በለጠ ነበርኩኝ። መልካም ሳምንት።